የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? ዛሬ ቁጥር ሁለቱን እንግዲህ ይዘንላችሁ መጥተናል። ያው ሁሉንም ለመመለስ ማለት ነው፣ ጠቅለል አድርገን ድጋሚ
በደንብ እንዲያውቁን ማን ናቸው ኪድና ማሂ የሚለውን ነገር በደንብ እንድትረዱን deeply comment ኦቹን እያነበብን አሪፍ አሪፍ የሆኑትን ጠቃሚ ጠቃሚ የሆኑትን
ያልተደጋገሙትን፣ ያው የተደጋገሙትን ነጣጥለን በደንብ አውጥተን ለእናንተ ይዘንላችሁ መጥተናል ማለት ነው። ያው ዛሬ ደግሞ የቀረውን ነው ይዘንላችሁ የመጣ ነው። ኪድ ዛሬ ያነባል፣ እኔ መልሳለሁ።
ጥሩ።
ቁጭ ብላችሁ አዳምጡን፣ እንተዋወቃለን ማለት ነው።
ያ በትናንትናው ቪዲዮ ላይ እንግዲህ ብዙውን ስመልስ የነበርኩት እኔ እንደተመለከታችሁት፣ በአሁኑ ቪዲዮ ግን ተቀያይረን እስቲ ማሂ ደግሞ በደንብ ታብራራለች። እሺ፣ የመጀመሪያውን comment ስናነብ እናቴ ውስጤ ነች ይላል። Okay፣ በመጀመሪያ ሰላም ይቀድማልና ሰላማችሁ በክርስቶስ ብዛት ይበል። እኔ የምጠይቃችሁ ነገር ቢኖር ከሁለታችሁ ማን ታጋሽ ነው ይላል። ከዛ በኋላ ማለት ነገርን ቀለል አድርጎ የሚያልፈው ለትዳር ዋናው መንሰላል መቻቻል ነው ይላል። ከዛ ብላችሁ ታምናላችሁ ወይ?
ማሂ?
ሁለታችሁ ማን ታጋሽ ነው? ያው ታጋሽ ሰው ለቤቱ ወይንም ለአንድ ጎጆ ትልቁ ሚና ይጫወታል ለማለት ፈልጋ ነው።
ታጋሽ ማሂ።
መሀል ላይ አልገባኝም እህቴ፣ እናቴ ውስጥ ነሽ ያልሽኝ comment ያደረግሽው መሀል ላይ አልገባኝም። ግን በአጭሩ ማን ታጋሽ ነው ብለሽ ከዛ በኋላ ታጋሹ በአንድ ጎጆ ውስጥ ትልቁ ሚና ይጫወታል እና በዛ ጉዳይ ላይ እንድናወራበት የፈለገችው መሰለኝ። ምን ትያለሽ?
ታጋሽ እኔ ነኝ፣ የበለጠ እኔ ነኝ። ግን ያው በትዳር ውስጥ ብዙ ሀሳብ ነው እንትን ያለችው የጠየቀችው፣ ግን ግልጽ አልሆነም በደንብ ጥያቄው። በትዳር ውስጥ ግን መደማመጥ የሚባል ነገር ያስፈልጋል በጣም ማለት ነው። አንደኛውም ወገን የሚናገረውን ነገር ማዳመጥ አለባችሁ፣ አንደኛውም ወገን የሚናገረውን ማዳመጥ መቻል አለባችሁ። ስለዚህ መደማመጥ ዋናው ነገር ማደማመጥ ነው። ሌላ ምንም ነገር የለውም። ታጋሽ ግን እኔ ነኝ። በቃ ትዕግስት ያስፈልጋል ትዳር ውስጥ።
ከምንም በላይ ደግሞ እኔ ብቻ ልሰማም ትዳር ላይ ትዳር ሰምተሽ ይሆናል ድንገት አሁን ቀርቷል፣ አሁን ቀርቷል እንጂ በድሮ ሰርግ ላይ ወይም ትዳር ላይ አንተ ትብስ አንቺ ትብሽ ይባባሉ ነበር።
አስፈላጊ አይደለም።
አሁን ቀርቷል እሱ አባባል። ማለቴ የእሷንም ችግር ችሎ የእሱንም ችግር ችላ እየተማማሩ አላለ አንዱ ከአንዱ ሳይበልጥ ተዋዶ በፍቅር የሚኖሩበት ትዳር መሆን አለበት።
እኮ ቃሉ ቀረ እንጂ አባባሉ ቀረ እንጂ ይሄ ነገር ትዳር ውስጥ አለ። ሳይኖር ማንም ባለትዳር አይኖርም።
ያ ብዙ ትዳሮች የሚፈርሱ በዚህ ምክንያት ነው።
ማንም ባለትዳር ማለት ነው።
የኔ ብቻ idea ይሰማ ወይንም ለመወያየት ጊዜ አለመስጠት ብዙ ትዳሮች የሚፈርሱት ለዛ ነው። ፍቅር ካለ መወያየት ከተቻለ የሆነ ድምዳሜ ላይ ትደርሻለሽ። ያ ከሌለ ይፈርሳል ማለት ነው። ያው እኛ ቤት ደግሞ አለ። Of course እኛ perfect አይደለንም። በቃ ኑሮ ምናምን አይደለም፣ ችግሮች ያጋጥማሉ። ያው ማንም ባለትዳር ማንም ህይወት ያለው ሰው እንደዚህ የሚኖር ሰው
ጓደኛማቾች ባለትዳሮች ማንም እንደሚያጋጥማቸው እኛ የሚያጋጥሙን ነገሮች አሉ። እሱን
ለየት የሚያደርገው ደግሞ በንግግር ያው አለመስማማቱን ቢኖርም ግን አሁንም በንግግር አሳማኝ ነገር በማቅረብ መፍትሄ በመፈለግ ያው ትዳራችሁን ከእንደዚህ አይነት ነገር ማዳን ትችላላችሁ እንጂ የትኛውም ዓለም ላይ perfect ትዳር አይኖርም።
መታደግ ትችላላችሁ ማለት ነው።
እውነት እውነቱ ልንገራችሁ እንደዚህ perfect የኛ ቤት አንዳንድ ሰው ይላል እኮ እንደዚህ ጉራቸውን ሲቸረችሩ እንደዚህ ኧረ እኛ ቤት ተጣልተንም ከተጋባን ጀምሮ ተጣልተንም አናውቅም ይላሉ።
የለም የለም። እንደዛ ብሎ ነገር የለም።
እንደዚህ አይነት ትዳር እስከሆነ ድረስ ጭቅጭቅ አለ for sure ማለት ነው። ዋናው ቁልፉ ነገር ተቻችሎ ያንን ችግር መፍታት ነው። ያ ደግሞ እኛ ቤት አለ። በጣም በጣም እግዚአብሔር ይመስገን እኛ ቤት አለ። ሌላ ደግሞ okay፣ ቀላል ጥያቄ ነው። በእኔ ተስማማ like ያድርግና ይመለስለት። እና እንዴት ተዋወቃችሁ? የት ተገናኛችሁ? የመጀመሪያችሁ ልጅህን ወይም ልጃችሁን ድንቡሎቃን ማሂ ስታረግዝ ምን ተሰማ? Okay።
Okay፣ አንተ
ምን ተሰማ የሚለውን እኔ እመልሳለሁ። የተዋወቃችሁ ምናምን የሚለውን አንቺ መልሽ።
እሱን እኮ ከዚህ በፊት መልሰነዋል babe። በጣም አዎ ግን በፊት የነበረው ቪዲዮ ላይ ማየት ትችላላችሁ።
ያው አዳዲስ ገቢዎች ሊሆኑ ይችላሉ እነዚህ።
መልሰናል። የተዋወቅነው ምንድን ነው በቃ በጓደኛችን አማካኝነት ምናምን የተዋወቅነው። በጣም አብራርተን እዛ ላይ መልሰነዋል። ድጋሚ ማብራራት አይጠበቅብንም መሰለኝ።
Yeah, almost በቃ በጓደኛችን በዛኛው ቪዲዮ ላይ በጣም በቃ ሰፋ አድርገን አውርተነዋል።
በደንብ ነው ያብራራነው።
እታችን በጣም ይሄን ነገር ማወቅ ከፈለግሽ ያን ቪዲዮ የትኛው እንደሆነ እስቲ ወይ link ላይ እናስቀምጥልሻለን ከቻልኩ። በአጭሩ በጓደኛችን አማካኝነት ነው። ከዛ በኋላ ጆፌ ጣለች፣ ጆፌ ጣልኩ ምናምን በቃ እግረ ካልሲ ሆንኩ፣ አንዣበበች ምናምን ነገር ስታርፍ ጠበስኳት። ምን?
አንዣበበች።
አዋ ድሮ እርግብ ምናምን አልነበረሽም እንዴ? እርግብ እንደዚህ ነጮቹ ያንዣባሉ፣ እንደዚህ እግረ ካልሲ ምናምን ምናምን ነጭ ምናምን አሉ። እነሱ ሲያንዣቡ ሌላ እርግብ ትለቂባቸውና ያኛው እርግብ ጠልፎ ያመጣልሻል ማለት ነው።
ይጠለፋሉ።
ከዛ አንቺ ከግራና ከቀኟ ክንፍ ላይ የሆነኛው 10ኛውን አሁን ትነቂዋለሽ።
ለምን?
ከዛ አትበርማ፣ እንድትለምድ ነው ቤትሽን።
Okay።
አትለምድም።
ሰርቀህ እዛው ታስቀምጣት ማለት ነው።
ጠለፈ ይባላል። ዛሬ ጠልፍ ያለው ምናምን ይባላል። እና ብዙ ጊዜ እንደዚህ የሆነ ሰፈር ይኬድና እርግብ ትለቂያለሽ።
ሴት ስትሆን ነው የምትጠልፈው ማለት ነው።
አዎ ብዙ ጊዜ አዎ ወንድም ሴትም ይጠለፋል፣ ግን ወንድ ነው የምትለቂው። እግረ ካልሲ ምናምን ይባላል። እግረ ካልሲ ጠልፎ መጣ ያው አንዳንድ እግረ ካልሲ የሚባለው እግራቸው ጸጉር ሙሉ እንደዚህ ያምራል፣ እንደ ካልሲ ነው።
ይዞ ይመጣል።
እና ጠልፎ መጣ ምናምን ይባላል። እና 20 ብር ምናምን ነበር አንድ እርግብ ትዝ ይለኛል። 50 ብር ገዝቻለሁ። አንድ አባትና እናት እስከነ እንቁላላቸው።
ምን እንደምታደርጋቸው ከዛ?
በቃ ደስ ይላሉ። ቤት ውስጥ ሲራመዱ፣ ሲበሩ፣ ሲያርፉ ደግሞ እንደዛ አንዣበው ነው የሚያርፉት ብዙ ከሆኑ። እሺ ሌላ ታሪክ ውስጥ ገባ።
አልጨረስክላትም መልሷን ግን ጥያቄዋን።
ምን? Okay አንቺ መልሻል። ሌላ ደግሞ የመጀመሪያ ልጅህን ድንቡሎቃ ማሂ ስታረግዝ ምን ተሰማ? በቃ መጀመሪያ እንግዲህ ማሂን ያወቀችው ያው ሐኪም ቤት ሄደን ምናምን ምናምን ሳይሆን already ቤት ውስጥ በጊዜያዊ በእርግዝና የምታውቂው አለ አይደል? በእሱ ነው ያወቅነው። ማሂ ያየችው ከዛ ጠራችኝ። Already moment ኡን አላስታውሰውም። በጣም ነው ደስ ያለን። በቃ ይሄን ችግሩ እኮ አሁን አትገልጩም፣ ስሜቱን አላወጣውም። አሁን እዚህ ጋር ባደረገው ደስ ይለኛል፣ አይቻልም። ግን በቃ በጣም በቃ ለከት የሌለው ደስታ ነው የተሰማን። እስቲ አንድ ቀን ያ ደስታ ከመጣብኝ ድጋሜ ጮኬ እነግራችኋለሁ። አሁን ግን አልችልም። በቃ እንዴት ይገርማል። አንዳንድ ግን የሆነ መግለጽ የማትችይው ደስታ አለ።
ያ መግለጽ አይታይም፣ ለእናንተ አይታወቅም። ብቻ ግን በቃ ደስ ይላል። በጣም ደስ ብሎት ነበረ።
ሌላ ደግሞ ቅድስት ነው ፎሽ ነው የሚለው፣ መጀመሪያ ማሂ ስታያት ምን ተሰማ? ሌላ ምንድን ይባላል?
ነገሮች ደስ ስለሌለ
ምን ተሰማክ? በቃ የሆነ አለ እጄ የማስገባበትን መንገድ ነበር ማስበው። በቃ አይደለ እንደዛ የሚባለው፣ በየትኛው መንገድ እጄ ማስገባት እንዳለብኝ። አዎ ማንም ሰው እኮ የሆነ ሰው ሲመቸው ወይኔ ስታምር ምናምን አለ የሚለው። እንዴት ነው እጄ ማስገባት፣ እንዴት ነው ከኔ ጋር የምትሆነው ምናምን ነው የሚባለው። እኔ አላቅም፣ ይሄ ነገር ከባድ ነው። ይሄ ራሱ። ቀጣይ ጥያቄ ድሪም ፍላወር፣ አሁንም ደግሜ ልጠይቃችሁ፣ ማሂ ቆንጆ በኪድ prank ምን ተሰማሽ? እንዳትረሺ።
ጥሩ ጥያቄ።
እቺን ጥያቄ አደራ፣ prank መሆኑን እያወቅኩ እምባዬን ጨርሻለሁ ነው ባጭሩ የምትለው ድሪም ፍላወር። እስቲ መልሽላት ማሂ።
እሱ ጥያቄ በጣም ብዙ ብዙ ነበረ። ማለትም እንደውም ቀጣይ ቪዲዮ ስንሰራ ከዛ prank በኋላ ሌላ ቪዲዮ ስንለቅ ስለዚህ prank የምናወራ መስሏችሁ ነበር። ብዙ ሰው እየጠበቀ ነበረ፣ ግን አጋጣሚ አላወራንም። በቃ ምን ልበላችሁ ስንት ኪሎ እንደቀነስኩ ራሱ አላቅም። ባለፈው ተመዝኜ ነበረ፣ ግን 50 ስንት ነው? 50 ኪሎ ነው፣ 50 No፣ ከዛ በፊት ኪሎን እግዚአብሔርን ባውቀው ልገምት እችላለሁ።
አቤት በ prank ኡ ቀነሽ?
የሆነማ ኪሎ ቀንሻለሁ።
በዚህ ደቂቃ ውስጥ almost 20 ደቂቃ ማትሞላ ደቂቃ ውስጥ።
እንዴ ኧረ እባክህ እንዴ በጣም እኮ ነበር ያስደነገጠኝ። እውነት በጣም በቃ እንደዚህ አነባው በደንብ አድርጌ ማለት ነው። ከዛ ልክ ይሄ prank ነው ምናምን ምናምን ካለ በኋላ መኝታ ቤት ገብቼ ቁልፍ አድርጌ ስቅስቅ ብዬ ያለቀስኩት። በቃ አላውቅም የሆነ ውስጤ ያለ የሆነ በቃ ንዴት ነበረ። እኔ prank ም ብሎኝ ውስጤ ስለነበር ንዴት በደንብ አድርጌ ነው ያለቀስኩት እንዲወጣልኝ ብዬ ማለት ነው። በደንብ ሲወጣልኝ ነው ከዛ በኋላ ለምን ወይ ተነጋግረን ምናምን ይቅርታ ጠይቆ፣ እንደውም ይቅርታ ጠይቅ ተብለክ ነበር እንደውም እዚህ ከእነሱ ፊት ለፊት ማለት ነው። ግን እኛ ሌላ ቪዲዮ ሰራን አጋጣሚ።
አንዳንድ ደግሞ እንደዚህ አይነት ነገሮች ትዳራችሁ እንዳይሸክረው የሚባልም ነገር አለ።
No፣
ምን ታያለሽ?
ይሄ በቃ just prank ነው፣ ምንም ማድረግ አይቻልም።
ሰው ያልተረዳው ነገር ለምሳሌ YouTuber ስትሆኑ ብዙ የሚመጣባችሁ ነገር አለ። ለምሳሌ YouTuber ስትሆኑ ለተመልካች አሪፍ አሪፍ ነገሮችን ለማቅረብ፣ ደስተኛ ለማድረግ፣ ተቀባይነትን ለማግኘት አሪፍ አሪፍ ነገር መስራት አለባችሁ። ገብቷችኋል?
ያ
እና already እኔና እሷም እናውቀዋለን ዩቲዩብ መጀመሪያ ስንጀምር ምን አይነት ነገሮችን ሊያጋጥሙ እንደሚችሉ፣ ከምንም በላይ ደግሞ ጥላቻም ሊገጥመን እንደሚችል፣ ወቀሳ ሊቀርበን እንደሚችል፣ ያን ሁሉ እንደውም ይሄ እኮ በጣም simple thing ነው።
ማንም YouTuber ላይ የሚገጥመው ነገር ነው።
አዎ ይሄ በተለይ ስድብ፣ ጥላቻ ንግግር ምናምን እስካሁን አልገጠመንም።
ግን
ገጥሟል እንደዚህ ነገር?
አይ አልገጠመንም፣
እንደዚህ የከረረ ነገር እንደዚህ ማንም አንዳንድ comment ላይ ያው አንዳንድ comment ላይ አለው እንደዚህ እሱንም እንደ comment ም አልቆጥሩም።
አልገጠመንም። አስተያየት ነው የሚሰጠን በብዙ ጊዜ።
ያው ማንነታቸውን ያላወቁ ሰዎች ነው እንደዚህ የሚያደርጉት ብዬ ማስበው እንጂ comment ላይ አልፎ አልፎ ካልሆነ በስተቀር እንደ ጥላቻ ነገር አያጋጥመንም። ግን መጀመሪያም ዩቲዩብን ስንጀምር እናውቀዋለን። ድንገት የሆነ ሰው አውጆ ጥላቻ ሊያነሳብን ይችላል። ከዚህ ከበድ ያሉ ነገሮች ይመጣሉ ብለን ስለምናስብ ይሄ በጣም ቀላል ነገር ነው። Already prank እንደምንደራረግ እናውቃለን። ያን ነገር ሁሉ ስለምናውቅ real life ስላልሆነ already በዩቲዩብ background
ማለት እናውቃለን ማለት ስንደራረግ ነው የምናውቀው።
No, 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 prank እንደ መጀመሪያ ነው የምልሽ እንጂ prank እንደምንደረግ እናውቀዋለን። ይሄንን ነገር ስንሰራ፣ ቪዲዮ ስንሰራ ምን አይነት ነገሮች እንደሚከሰቱ ስለምናውቅ prank ነው ካልኩሽ ሌላ ነገር አታስቢም። Already YouTuber ነህ፣ prank መሆን ታውቂያለሽ።
ያ መጨረሻ ላይ Prank ነው ካለኝ ምንም ልል አልችልም። እሱ እኔም ብለው እሱም ቢለኝ ምንም ልል አልችልም። ምክንያቱም YouTuber ኦች ነን። በቃ prank የሆነ ሰዓት ላይ ይኖራል።
It's okay.
ሳላስበው የሆነ ነገር ይፈጠራል፣ ይሰራኛል።
እንጂ YouTuber ሳንሆን ወይ ዝም ብሎ prank ነው ቢል እኔም አልፈልግም። በጣም ምንም ይሰለቻል።
ግን የሚገርማችሁ ነገር እንደውም እቤት ራሱ ደውለው እንዴት አልጠረጠርሽም ምናምን ነገር አሉኝ። ያልጠረጠርኩበት ምክንያት እኔ ልጅቷ በመሀል ባትገባ ኖሮ ጠረጥር ነበረ። ቤት ማለት ቤቲ ባትደውልና በእሷ prank ባታደርገኝ ኖሮ አንተ ብቻ ቢሆን ያወራኸው እውነት የሆነማ ይዝክ ነበረ።
እንዴት ማለት? ለምን? እሷ ባትደውልም proof አለኝ። Already ቪዲዮ ቀርጫለሁ፣ ስራ ቦታ ቪዲዮ ቀርጫለሁ።
ይህም ቪዲዮ No፣ ለእኔ እኮ ነው ያልኩክ።
ዛሬማ
እኔ prank ስታደርገኝ ስትደውልልኝ ነው ልጅቷ በቃ የሆነ ግራ የተገባሁትኝ። አንተ ብቻ አሁን መተክ prank ብታደርገኝ የሆነ በቃ ወይ አላውቅም ሊይዝህ ይችል ነበር። ግን እሷ ምንም ጭንቅላቴ ምንም እንዴት ብዬ prank መሆኑን አስባለሁኝ። በቃ ደውላ ስትለኝ oh my God በጣም ነው በቃ። እና ደግሞ ብዙ ስድብ ሰድቤ ያለው መሰለኝ የዛ ሰዓት ላይ አላውቅም ምን ምን ራሱ ምንም እኔ ማውራውን ራሱ አላውቅም። ምንም ከራሴ ጋር አልነበርኩኝም። የምናገረውን አላውቅም፣ ማውራውን አላውቅም። ብቻ የመጣልኝን ነገር ነው የምናገረው። እና እንደዚህ comment ላይ ሲስቁ ነበር፣ በስድቦች እየጻፉ ስትስቁ ነበር። በጣም fun ሲያደርጋችሁ ነበር። ግን አላውቅም፣ የምናገረውን ነገር አላውቅም ነበር በሰዓቱ።
በጣም እሱ ቪዲዮ already 10 ቀንም አልሞላውም ከ200,000 view በላይ ታይቷል። በጣም አስገራሚ ነው። በ10 ቀን ውስጥ almost ከ200,000 ሰው በላይ አይቶታል። ያ ደግሞ በጣም ያስገርማል። ግን በ negative side የምታዩት ይሄ ትዳር ያሻክራል ምናምን ምናምን የምትሉ don't worry about us፣ አትጨነቁ። ምንም ያን የሚያሳስብ ጉዳይ አለም። Already ወደዚህ platform ስንመጣ ምን ማድረግ እንዳለብን፣ በምን አይነት መንገድ መቀጠል እንዳለብን already እኛ እናውቃለን እና
በቃ YouTuber ኦች ነን። በመሀል ላይ የሆነ ቪዲዮዎች እንሰራለን እንሰራለን፣ ግን ሳናስበው እሱም ሳያስበው እኔም ሳላስበው prank እንደምናደርገው የታወቀ ነው። መጨረሻ ነው prank መሆኑን የምናውቀው እንጂ prank እንዳለ ስለምናውቀው የሚያለያየን ወይ የሆነ ችግር የሚፈጥርብን ነገር አይኖርም። ያው ልክ እንደዚህ ግን የሚያስደነግጥ የሚያስለቅስ ነገር ይኖረዋል። በቃ ችግሩ እሱ ነው። ያስለቅስሃል፣ ምን ይላል ወይ የሚያስደነግጥ ወይ ደግሞ የሆነ ብቻ የሆነ ነገር ሊኖረው ይችላል። ግን መጨረሻ ነው prank መሆኑ ስታየው የምትናደዳላችሁ እንጂ ስለዚህ ምንም ችግር አይፈጥርም በመሀላችን ልንላችሁ ፈልገን ነው። ብቻ በጣም የሚያስደነግጥ ነበረ prank ኡ፣ የሚያስለቅስ።
Okay፣ ተመልሰላት ማለት ነው።
ለሁላችሁም ተመልሷል። በጣም ብዙ ሰው ነው የጠየቀኝ ይሄ ነገር።
በጣም ብዙ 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 ብዙ። ሳሚራ ምን አለች? በመጀመሪያ በጣም ነው የምወዳችሁ። አንደኛ ማሂ መታወቅ ፈልጋለሁ በውስጥ ቅር ካላለሽ። ሁለተኛ ቶሎ ቶሎ prank ስሩ፣ በጣም ያበደ ነው prank ኣችሁ፣ idea ው ይመቻል። የዩቲዩብ አንደኛ prank ነው።
Prank ነው።
በጣም thank you ሳሚራ። በተቻለ መጠን እናንተ የሚያዝናና የሚያስተምር ከፖለቲካ ነፃ የሆነ ነገር እናንተ ላይ positive ነገር የሚጨምር እንጂ negative ነገር የማይጨምር ነገር ለመስራት ቃል እንገባለን። በዚሁም እንቀጥላለን። Thank you።
እኔ ደግሞ ቁጥሩ ያለ በዛ መገናኘት እንችላለን አለርት እንትን ላይ ያው በሱ መገናኘት እንችላለን። Text አድርጊልኝ።
ሌላኛው comment ደግሞ የኔ ውዶች በመጀመሪያ ትልቅ ፍቅርና አክብሮት አለኝ። በጣም ነው የምወዳችሁ። ደግሞ ሁልጊዜ በጸሎት ያስባችኋለሁ። ከዚህ መጥፎ የበሽታ ይጠብቃችሁ ዘንድ። ከዚህም በመቀጠል ጥያቄ፣ አንደኛ ቤተሰብ ስንተኛ ልጅ ናችሁ? ሁለተኛ ስንት እህትና ወንድም አላችሁ? ለእናትና ለአባታችሁ ያላችሁ ፍቅር ግለጹልኝ ይላል። Okay፣ አንደኛ ለቤተሰባችሁ ስንተኛ ልጆች ናችሁ? እኔ አንደኛ ልጅ ነኝ። Already አንድ ወንድም ነው ያለኝ፣ ማለት ሁለት ቤት ውስጥ ሁለት ነን ማለት ነው። እኔና ወንድሜ ነን። Yeah።
እና እኔም ሁለት።
Okay፣ አንቺም ሁለት ናችሁ። Okay፣ አንቺ ሴትና ወንድ፣ okay፣ እኛ ወንድና ወንድ ነን። Already አንቺ ለቤቱ ሁለተኛ ነሽ።
እኔ ሁለተኛ ነኝ።
የመጀመሪያ ወንድሟ ታላቅ ታላቅ ነው ቤቱ። እኛ ጋር ደግሞ already ታላቅ አንድ ታናሽ ወንድም አለኝ። Already በብዙ ኤጅ አንለያይም፣ እኩያ ይበሉት።
ሌላኛው ደግሞ ስንት እህትና ወንድም አላችሁ? እሱን መልሰናል። ለእናትና ለአባታችሁ ያላችሁ ፍቅር ግለጽ ይላል። ያው ለእናትና አባታችን ያለን ፍቅር ትልቅ ነው። እዚህ ጋር ለመድረስ እነሱ ናቸው። ወይ እኔ አይደለሁም ወይ ማሂ አይደለሁም። እኔም ቤተሰቦቼ እዚህ ጋር ደርሰውኛል። እንድማር በቃ ሳልበላሽ እንዳድግ ረድተውኛል። የእኔ ብቻ አይደሉም፣ የሁላችሁ ቤተሰቦች እንደዛ ናቸው።
እንደዛ ናቸው።
እና በጣም ትልቅ ክብር ይገባቸዋል ቤተሰቦቻችን።
እንወዳቸዋለን።
በጣም እንወዳቸዋለን። ሌላኛው ኤሚ ምናለች? በመጀመሪያ ማሂና ኪድ ደስ የሚል ፍቅር አላችሁ። መጠየቅ የምፈልገው በመሀል ተራርቀን ነበር ስትሉ ሰምቻለሁ። በርቀት ሲኖር ተፈትናችሁ ነበር ወይ? ችግር ነበር ወይ? ያንንስ እንዴት አለፋችሁት? ይላል። ምን ትያለሽ እዚህ ላይ?
ማንኛውም ሰው ተራርቆ ሲኖር ፈተናዎች ይኖሩታል። በጣም ብዙ ችግሮች በቃ ችግሮች ይመጣሉ። ብዙ ችግር ፈተና አለ።
ተራርቆ ሲኖር ሲጀመር ነው ወይ ከዛ ሰው ጋር ተገናኝታችሁ ሳትወያዩ ፊት ለፊት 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 ሳትታዩ ሳትነካኩ ራሱ በጣም ከባድ ነው። እንዴት ብዬ እንደምገልጽላችሁ ባላውቅም ግን እኔ ተራርቆ ያለ ፍቅርም አልመክርም። ለዛም ነው እዚህ ጋር የበቃ ነው ይሄን ውሳኔ ለመወሰንም የደረስነው ለዛ ነው። Already እኔ ትምህርትም አልጨረስኩም እንደምታዩት ዩኒቨርሲቲ ውስጥ ነው ያለሁት እና ትልቁ ውሳኔ ወሰን ነው። በቃ ሁለት አይነት ምርጫ አለ። በቃ ያለውን ፍቅር ማቆም ወይንም እንዲቀጥል ደግሞ አብሮ መሆን አለ እና ተራርቆ ፍቅር እንዳታስቡት። ያው በተራርቆ ፍቅር ላይ ያላችሁ ሰዎች ካላችሁ እንግዲህ ቶሎ መፍትሄ ብታገኙለት፣ ያው
ተነጋግራችሁ ቶሎ መፍትሄ ማግኘት አለባችሁ።
ድንገት ንጹህ ሊመስላችሁ ይችላል። ድንገት የማታውቁት ነገር ብዙ ነገር ሊፈጠር ይችላል እና ተራርቆ ሲኖር ያው ግልጽነት ላይኖር ይችላል። ብዙ ነገር ሊፈጠር አሁን ማልነግራችሁ ብዙ ነገር ሊፈጠር ይችላል እና በቃ ተራርቆ ፍቅር አንመክርም። ችግርም ያ ሰብሰብ ማለቱን እመርጣለሁ እኔ።
ሰብሰብ በሉ።
ያው የኛ አስተሳሰብ ነው። ሌላኛው ጥያቄ ደግሞ መልካም የእኔ ጥያቄ ለኪድ ነው። የማማ ቤት የሚሰራው ሻሩክ ትዛመዳላችሁ ወይ? በጣም በጣም ትመሳሰላላችሁ፣ ድምጻችሁም አንድ ነው። እማማ ሻሩክ።
እማማ እሱ comment ደግሞ በጣም በፊት በፊት ገና ገና የመጀመሪያ ላይ ነው እንደዛ የምትሉት የነበረው እና እኔ አናውቀው እኔ አላውቀውም ነበረ።
እኔም አላውቀውም ነበረ።
ከዛ የሆነ ጊዜ ላይ ገብቼ እንዴ ማን ነው ምናምን ነገር ብዬ የሆነ ሰዓት የድራማውን link አስቀመጠችልን የሆነች ልጅ ማለት ነው። ከዛ ገብተን አየነው። ከዛ እውነትም ትንሽ ትቀራረባላችሁ።
እስቲ እናንተስ ምን ትላላችሁ? አሁን screen ላይ እንደምትመለከቱት እናንተስ ምን ትላላችሁ? እንማሰላለን?
አዎ ትመሳሰላላችሁ።
አ?
ትንሽ ትመሳሰላችሁ። ትንሽ።
እኔ ምኑ ጋር እንደሚያማሰለን አላውቅም። እስቲ እናንተ አላውቅም። የሰው እይታ ይለያያል።
ትንሽ ነው።
ላንቺ ነው፣ እኔ አልመልስም ላንቺ።
ትንሽ ነው የምትመሳሰሉት። አይ በደንብ ሳይሆን ትንሽ ይመሳሰላሉ። ለሌላው ሰው ግን ያመሳስላችኋል። አላውቅም።
ጥሩ እሺ ይሁን። ትዕግስት
እና አይደለም ወንድሙ አይደለም።
ወንድሜ አይደለም፣ አንተዋወቅም ሲጀመር።
አይደለም።
ትዕግስት ምናለች? ሰላም ለእናንተ። በቅድሚያ ለዚህ ዩቲዩብ ተከታዮች ባያላችሁበት የእግዚአብሔር ሰላምታዬን ይድረስልኝ። ወደ ጥያቄ ስገባ ልክ እንደናንተ ደስ የሚል የትዳር ህይወት ለመመስረት ምን ማድረግ እንዳለብን በደንብ ብትነግሩኝ ደስ ይለኛል። እናም በፍቅር ህይወታችሁ በጣም ከባድ ጸብ እስከ መለያየት ያደረሳችሁ ነገርስ ነበረ? ከነበረ ብትነግሩን፣ ማለትም እንደናንተ ፍላጎት ይወስናል ይላል።
Okay።
በመጀመሪያ ምንድን ያለችው? ሰላም እናንተ፣ በቅድሚያ ለዚህ ተከታዮች ሰላምን፣ ልክ እንደናንተ ደስ የሚል ትዳር ህይወት ለመመስረት ምን ማድረግ አለብን? ይሄን
መዋደድ፣ ከምትዋደዱት ሰው ጋር አንድ ላይ መሆን፣ የምትወጂውን ሰው ወይ የሚወድሽን ሰው አንድ ላይ መሆን፣ በቃ ይሄ ሙሉ ያደርጋቸዋል። ቤቱን ሙሉ ነው የሚያደርገው አይደለ?
ከምንም በላይ ደግሞ በሰው ተገፋፍታችሁ እንዳትገቡ። ፍቅር በተለይ ትዳር በቤተሰብ አሁን በድሮ ጊዜ ትዝ ካለሽ አንድ ሴት ወይንም አንድ ወንድ የራሱ ሚስት የሚመርጠው ፈልጎ አይደለም፣ ቤተሰብ ነው የሚመርጥለት። ያ በድሮ ጊዜ እንደዛ ነበረ። ሀብታም የሆነ ገንዘብ ያለው ወይ የተማረ ምናምን ተብሎ የእንትና ልጅ እኮ ነው የጎረቤት የእንትና ልጅ ነው ተብሎ ነው የሚመረጥልሽ። እና እንደዚህ አይነት ትዳሮች ለቤተሰብ መሳብ ብለሽ ትገቢበታለሽ። ከገባሽበት ደግሞ ፈልገሽ ያልተቀበልሽ ነገር ስላልሆነ ከጥቂት ጊዜ በኋላ ይፈርሳል፣ ልጅ ወልደሽ ምናምን ማለት ነው። እና ያው ከምንም በላይ መመክረው እሷም እሱም መፋለግ አለባቸው።
መፈላለግ።
እሷ ብቻ ስለወደደችው አይደለም ወይ እሱ ብቻ ስለወደዳት አይደለም። የግዴታ ሁለቱም ፍቅር ሊኖራቸው፣ ጥልቅ ፍቅር፣ በቃ ፍቅር ብቻ አይደለም፣ ጥልቅ ፍቅር፣ ሌላ ሰው መጥቶ የማያፈርሰው፣ ግድግዳውን የማያፈርሰው ፍቅር ሊኖራቸው ይገባል። እና ያንን ማድረግ ስትችሉ ነው ወደ ሌላ step መሄድ ያለባችሁ። ቀጣይ ደግሞ ማወቅ ያለባችሁ ነገር የዛ ሰው ወይንም የዛች ሴት ማንነት ለእኛ ይሆናል ወይ? ለምሳሌ የአንቺ ባህሪ ከኔ ባህሪ ጋር ይሄዳል ወይ? ብዙ ሰው የማይረዳው ያን ነው። Just ወይ በቁንጅና ያሉ ወይ በሌላ ነገር ይለኩትና የሰው ፍላጎት ይለያል። በዛ ነገር ይለኩትና ፍቅር ውስጥ ይገባሉ። ከገባው በኋላ ግን የማያውቁት ነገር የአንቺን ማንነት አላውቀውም ማለት ነው። የአንቺን መጥፎ ጎን፣ የአንቺን ጥሩ ጎን ላላውቀው እችላለሁ። ትዕግስተኛነትሽን ምን ያህል ድረስ ነው የሚለውን አላውቅም። እና ከምንም በላይ ማድረግ ያለባችሁ ነገር በቃ በደንብ መጠናናት፣ ማን ነው ማናት የሚለውን ነገር በደንብ ማውራት፣ በተለይ ከትዳር በፊት በደንብ በግልጽነት ቢያንስ የሆነ መተዋወቅ ለ2 ለ3 ዓመት ቢያንስ ቢያንስ መተዋወቅ አለባችሁ።
መተዋወቅ ብቻ አለባቸው በደንብ።
ቶሎ ወደ ትዳር አትቸኩሉ። ያው ይህም በድጋሜ የእኛ አስተሳሰብ ነው። ሁለተኛው ምንድነው? ሰላም ውዶች፣ ማሂ class ናት ወይስ ምንድነው አይነት ነገር ነው። ለ class ነው ያለሽው ወይ እዚህ?
አይደለም፣ እኔ ለ class አይደለም የመጣሁትኝ። ሌላም ጥያቄ በጣም ብዙ ተጠይቋል። እንደዚህ ማሂ ተማሪ ነሽ ወይ ነው ሰራተኛ ነሽ?
ተመሳሳይ።
ከዛ በፊት ኢትዮጵያ እያለሽ ሰራተኛ ነበርሽ፣ ተማሪ ነበርሽ? በጣም ብዙ ጥያቄ የተጠየቀው። እኔ ተማሪ ነበርኩኝ። ኢትዮጵያ እያለሁ ተማሪ ነበርኩኝ። መጀመሪያ 12 ስጨርስ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ computer science። ከዛ አልተመቸኝም ተውኩት። ከዛ ዩኒቲ ዩኒቨርሲቲ ገባው። የሁለተኛ ዓመት እኩል ነበር graduate የምናደርገው።
Okay፣ አዎ፣ okay።
ዘንድሮ ነበር graduate የምናደርገው። የእኔ batch ኦች አሁን ዘንድሮ ከእሱ ጋር graduate ያደርጋሉ። የቢዝነስ ተማሪ ነበርኩ እንደ ኪድ እኔም ዩኒቲ ገብቼ
አንድ አይነት ነው። Major ኣችንም ፍላጎታችንም አንድ አይነት ነበረ።
አዎ እንደዛ ነበረ። ግን እኔ ወደዚህ ለመምጣት ሞከርኩኝ፣ አሰብኩ አይደል? ያው ተወያየን፣ አወራን።
ከሀሳቧን
እኔ መምጣት አለብኝ ቅድም እንዳልናችሁ ተራርቆ አንድ ላይ መሆን ስለሌለብን ከሁለት አንዳችን ደግሞ ላለን ነገር ደግሞ ላለን ግንኙነት መስዋዕት መክፈል ስላለብን እኔ ተውኩትኝ፣ መጣሁኝ።
መስዋዕት ከፈለች ማለት ነው። ያው ልታሸንፈኝ እኮ ነው፣ አይታችኋል። የሆነ ችግር ሲፈጠር በዚህ ያዝ ልታደርገኝ ፈልጋ ነው። ያው
ከዛ እዚህ ቀጠልኩኝ ማለት ነው። አሁን እሱ ማስተርስ የሚቀጥል ከሆነ እኔ ደግሞ ዲግሪ እዚህ መማሪ አይቀርም ማለት ነው። በቃ
መቀጠል አቁማ ማለት ከና አቁማ ሳይሆን የመጣችው withdraw መጣ almost እዚህ መቀጠል ራሱ ትችያለሽ እኮ፣ ቢሮዎች አማክረሽ ምናምን ትችያለሽ።
withdraw ሞልቼ ነው የመጣሁት።
የማይቻል ነገር የለም።
እስቲ እንደዛ ከተቻለ እዛ ያለኝን የጀመርኩትን እዚህ መጨረስ እችላለሁ። ካልተቻለ ደግሞ ዲግሪን እቀጥላለሁ ጀምራለሁ ማለት ነው እንደ አዲስ እዚህ። እሱ ደግሞ ማስተርሱን ይማራል።
ያው ሁሉ የሁሉ መስዋዕት የተከፈለው ለእኔ ነው ማለት ነው። እኔና ለድንቡሎቃ ማለት ነው።
ከዛ ያ ስራ ደግሞ እዚህ መጥቼ ያልሰራሁትኝ ደግሞ እንደዛም ተጠይቄ ነበረ። ስራ ያልሰራሁት ደግሞ ኢቫ መጣች።
Yeah፣
ኢቫን
ወይኔ ለቀሰች ነው።
ይሄን ጨርሼ ብሄድ ጥሩ ነበር።
A few minutes later.
ድንቡሎ ዕቃ መታለች። ህይወት ከእንቅልፏ ተነስታ ነው። እስቲ hi በይ። ተው አትጨናንቃት babe። በቃ
ጭውት ነው ምን በቃ ጠዋት እንነሳለን፣ እንደባደባለን፣ እንደባደባለን።
ራሷን ያየች እኮ ብዙ። እና ቻይና ከመጣሽ ማሂ ስራ ጀምረሽ ነበር፣ ስራ ሰርተሻል ወይ ምናምን ምናምን ብላችሁ ነበረ። እንደዛም ጥያቄ አለ። እኔ ስራ አልሰራሁኝም፣ ምክንያቱም እዚህ ከመጣው በኋላ ነው ኢቫን እርጉዝ መሆኔን ያወቅኩትኝ። ረጅም ጊዜም አልቆየም። ለዛ መስራት አልችልም ነበረ። ምንም ስራ አልሰራሁኝም። በቃ ቁጭ ነው ያልኩት። ያው ኢቫ ከተወለደች በኋላ ተወለደች እንግዲህ እያደገች ነው። 6 ወር በኋላ መቆያ ልትገባ ትችላለች። Maybe ከገባች የፈለኩትን ነገር ማድረግ እችላለሁኝ። ካልገባች ደግሞ ያው ሁለታችንም class next year በምንጀምርበት ሰዓት ግን ያው እሷም class ትገባለች፣ እኛም class እንገባለን።
ተማሪ በተማሪ በቃ ትምህርት ነው።
መማር ነው። ጠዋት ተነስተን ቦርሳችን ይዘን።
የዚህ ቤት ዋናው መፈክር ምንድን ነው? ምንም አይደለም፣ ትምህርት ነው። ትምህርት ትምህርት ይቀድማል። ከዛ በኋላ ሁሉም ደግሞ ጊዜውን ጠብቆ ይመጣል እና እናንተም መማር አለባችሁ። የትኛውም እድሜ የትኛውም ሰዓቱን በቃ ምንም እንዳያስቆማችሁ። እርጉዝ ከሆናችሁ፣ እናት ከሆናችሁ፣ ምንም ብትሆኑ፣ በእድሜም እንኳን ብትገፉት ትምህርት። Class please, how you can protect yourself from the I'm in Europe and I'm very scared. And one more question for Mahi.
"How was your pregnancy?" ይላል። እዚህ ሀገር አሁን ለምሳሌ እንዳልኳችሁ ብዙ province አለ ቻይና ውስጥ፣ ብዙ city አለ። በ province ስር ደግሞ ብዙ city ዎች አሉ። እና የኛ city እንደነገርኳችሁ ጄጃንግ province ሁጆ የምትባል city ነች። ታይሁ Lake የሚባል በብዙ ሰው የሚያውቀው ታይሁ Lake የሚል ነው። እና ሁጆ ብላችሁ search ካደረጋችሁ ታይሁ በጣም ይታያል። እና በጣም ታዋቂ lake ነው። ትልቁም ነው lake ቻይና ውስጥ የሚታወቅበት። ስንተኛ እንደሆነ ባላቅም ግን ትልቁ ነው። እንዴት መከላከል ትችላላችሁ ለሚለው ነገር አንደኛ መታጠብ፣ ሁለተኛ ከሰው ወይንም ከእንስሳ ስለሆነ የሚተላለፈው በተቻላችሁ መጠን ከሰው ጋር አለመቀራረብ፣ አለመጨባበጥ፣ አለመተቃቀፍ፣ በአጭሩ ማስክ ማድረግ አለባችሁ። በተቻላችሁ መጠን ከቤት አለመውጣት። ለምሳሌ በፊት እዚህ በጣም ያሰጋ ስለነበረ ከቤት አይወጣም። ከወጣውም እኔ በጣም ራሴን ጠብቄ ማስክ አድርጌ ከሰው እየራኩ በ2 ሳምንት በ3 ሳምንት ምናምን እየወጣው ነው። አሁን ግን totally 100% እኛ city safe ነው። ለምሳሌ ከኛ ከተማ የሚገባ highway ተዘግቷል፣ አይወጣም መኪና፣ አይገባም መኪና። ድንገት እንደዚህ special case እንደ military ምናምን ካልሆነ በስተቀር መግባትና መውጣት አታስቡትም። እኛ ከተማ የሚሰራው train ብቻ ነው። እሱም ምክንያት ካላችሁ፣ ለምሳሌ foreigner ከሆንን፣ አሁን እኛ ቻይና እዚህ ካለን ወደ ሀገራችን ልንመለስ ነው፣ እዚህ አልተመቸንም ብለን መሄድ እንችላለን። መግባት ከፈለግን ግን ቀድመን ቀድመን መናገር አለብን። ልንመጣ ነው ብለን በ7 ቀን ውስጥ ለቻይና ላለንበት city immigration inform ማድረግ አለብን። እና እኛ ከተማ እንዳልኳችሁ አሁን በጣም safe ነው። ግን አሁን ሶሲ እንደተናገረችው ፈርታለች። አውሮፓ ገብቷል እና ፈርቻለሁ አይነት ነገር ነው። እና በቻለች መጠን ሶሲ አትውጪ ከቤት። አይ መውጣት አለብኝ መስራት፣ ብዙ እቃ ገዛለሁ የምትይ ከሆነ ማስክ ማድረግ አለብሽ። ሁለተኛ ስትወጪ ብቻ የምታረጊው ልብስ መጠቀም አለብሽ። ከተቻለ surgical dress አላለ፣ እሱን ብታረጊም ይመረጣል። እሱ ግን ብዙ ጊዜ አሁን በእንደዚህ አይነት situation ላይ ስለማይገኝ በተቻለሽ መጠን ውጭ ውጭ የምታደረጊው ልብስ ብታደረጊ ይመረጣል። ከሰው ጋር ትገናኝ። Drive የምታደረጊ ከሆነ just drive አድርገሽ ወደ destination ሽ ከዛ መመለስ መቻል አለብሽ። ስትገቢ መታጠብ፣ ሳኒታይዘር መጠቀም አለብሽ። በተቻለሽ መጠን ቤትሽን ሙቅ ማድረግ። ቤታችሁ አሁን ለምሳሌ በዛ ሰዓት እኛ AC ያችን እናበራ ነበረ። ለምን ብትሉ በሽታው በ hot በሆነ area ላይ አይቆይም። ለዛም ነው አፍሪካ ያልተጠቃው። ብዙ ሰዎች እንዴት አፍሪካ አልገባ ምናምን ትላላችሁ። ቫይረሱ ሞቃታማ ቦታ አይፈልግም፣ ቀዝቀዝ ያለ ቦታ ነው የሚፈልገው። እና በአጭሩ አፍሪካ ላይ ገብቶ affect ያላረገው አፍሪካ በአብዛኛው ቦታ ላይ ሙቀት ስለሆነ affect አላደረገውም ማለት ነው። እና በተቻላችሁ መጠን ከወጣችሁም ቤት የምትሆኑ ከሆነ ቤታችሁ በተቻላችሁ መጠን ሙቅ ማድረግ፣ በሙቅ ውሃ ሻወር መውሰድ፣ እጅ እግርን መታጠብ፣ ፊታችሁን መታጠብ፣ በእጃችሁ ፊታችሁ አለመንካት። ይህን የምታደርጉ ከሆነ for sure at least 99% መከላከል ትችላላችሁ። ግን ዋናው መፍትሄም እንደሚሆነው ከቤት አለመውጣት። ሌላኛው ደግሞ comment አድራጊ ፍጹም ይባላል። ምን አለ? "Hey Mahi and Kid, we love you so much, but how is life in China? Is it possible to come there and work like freely? I mean, we Ethiopians usually think China is like prison. Is job are available for us, example in health profession? Thank you, family" ይላል። ፍጹም፣ በእኔ አስተያየት ቻይና ወደፊትም ብኖርባት በጣም ደስ ይለኛል። ለምሳሌ ከኔ ሀሳቦች ከኔ idea ዎች ጋር more ከኔ ህይወት ጋር ይቆራኛል ብዬ የማስባቸው ስራዎች እዚህ ነው ያሉት። Back home ም ወደ ሀገሬም ስራ ለመስራትም more ም የቢዝነስ ተማሪ ስለሆንኩ በ import ኡም በ export ኡም ስላለው፣ world first leading ደግሞ በ import export ላይ ያለው ሀገር ደግሞ ቻይና ነው። እና life ኤን በደንብ ሳየው YouTuber ም ነኝ፣ በቂ connection የማገኘው፣ idea ም ላገኝ የምችለው፣ ለየት ያለ ነገር ምሰራ የምችለው እዚህ ብዬ ስለማስብ፣ በእኔ አስተሳሰብ መማርም ስለምፈልግ አዎ ለእኔ ምቹ የሆነ ቦታ ቻይና ነው። ግን የተለያዩ ሰዎች አሁን እንደ ፍጹም አይነት comment አድራጊዎች ምን ብለዋል? መታችሁ መስራት ትችላለህ ወይ ነው የሚሉት። መታችሁ ለመስራት እዚህ at least የ Chinese ቋንቋ ማወቅ መቻል አለባችሁ። ለምን ብትሉ ሁሉም ሰው አይችልም እንግሊዝኛ። Just like communication የሚባለው ምንም አይችሉም።
በደንብ አይችሉም፣ በደንብ።
Hi hi, how are you, how are you, thank you ምናምን ካልሆነ በስተቀር አይችሉም፣ ያን ያህል አይችሉም። እና at least Mandarin ማወቅ አለባችሁ። Mandarin ወሳኝ ነገር ነው ለመስራት። ያ ማለት ቋንቋውን ካልቻላችሁ የስራ የማግኘት እድሉ Just 10% ነው ልታገኙ የምትችሉት teaching job ምናምን ምናምን ነው። እና በማስተማር ዘርፍ ውስጥ ያልሆናችሁ ሰዎች አታስቡት፣ ይሄ የማይሆን ነገር ነው። እና የማግኘት እድሉ እንዳልከው አንተ ቀላል ነው ያልከው ነገር አይደለም። ቀላል በጣም ከባድ ነው። ቻይና እንደ prison ነው ላላችሁት ነገር ደግሞ ብዙ ሰው ቻይና እንደ prison ነው ብሎ የሚያስበው ቋንቋ መግባባት ስለማንችል ባህላችን የተለያየ ስለሆነ ምናምን ነው። ያ ደግሞ እኔ እንጃ እኛን affect አላደረገንም። ለምን ብትሉ ብዙ ጊዜ ቤት ነው የምንሆነው። ከወጣንም ወደ ጉዳያችን ምናምን ምናምን። መሄድ የምንፈልግባቸው ቦታዎች፣ መዝናናት የምትፈልግባቸው ቦታዎች በጣም ብዙ ናቸው። ለ foreigner የሚሆን ቦታ አለ፣ ለእነሱ የሚሆን ቦታ አለ። እንደፈለጋችሁ ነው። ለምሳሌ ሻንሃይ ብትሄዱ almost luxury life ነው የሚኖሩት። Just እንደ አሜሪካን እንደ almost ኒውዮርክ በሉት እንዴት እንደሚያምር። እና ከ lifestyle ኣችሁ ጋር ተማስላችሁ መኖር ትችላላችሁ ቻይና ውስጥ። እንደ ማንነታችሁ ሁሉም ቦታ አለ። ሁሉም ቦታ ብትሄዱ ለምሳሌ ጓንዡ ብትሄዱ የአፍሪካ አይነት ድባብ አለው። ገብቷችኋል?
እዛ በተለይ አዎ።
በደንብ የአፍሪካ already የኢትዮጵያ ሬስቶራንት አለ። በደንብ አፍሪካን የሚመስለው። ለምሳሌ አሁን ጓንዡ ሻውቤ የሚባል የ subway መውረጃ አለ። የ subway station የመውረጃ station አለ እና እዛ ብትሄዱ በቃ almost አፍሪካ በቃ አፍሪካ በቃ ትንሹ አፍሪካ ነው የሚመስለው። እና ለምሳሌ ሻንሃይ already ኒውዮርክ ነው የሚመስለው እንዴት እንደሚያምር በጣም ሻንሃይ። እና እንዳልኳችሁ እንደ ምርጫችሁ መኖር ትችላላችሁ እዚህ። ሌላኛው ፍጹም የጠየቀው ነገር ደግሞ በሕክምና ዘርፍ አይነት ነገር ነው። በጤና ዘርፍ ማግኘት ይቻላል ስራ? አይቻልም ነው። እንዳልኩ ቋንቋውን ካልቻልከው አትችልም መስራት። ቋንቋውን እንኳን ብትችለው communicate አድርገህ health እስከሆነ ድረስ serious ነገር እስከሆነ ድረስ የምታገኝ አይመስለኝም ፍጹም። እና በ health በኩል 100% opportunity በጣም ትንሽ ነው። ብዙ አዎ የማውቃቸውም ተማሪዎች አሉ እዚህ የሚማሩ በ health profession ማለት ነው፣ ዶክተሮች ምናምን አሉ።
ኧረ ምንም ነው እንጂ። ምክንያቱም
ግን ያው እነሱ ተምረው just ሌላ ሀገር ለመስራት ማሰባቸው እንጂ እዚህ እሰራለሁ የሚል ተማሪ እስካሁን ሰምቼም አላውቅም። ሌላኛው ደግሞ ሙቲ ይላል፣ ኪዲ በማርያም ማሂን ተንከባከባት፣ በጣም ነው አንጀቴ የምትበላኝ። ምግብ ብይ ማሂ፣ ለዛ ነው ሚያምሽ። እሺ እማኮ።
Thank you የኔ ቆንጆ። ማነው ስሟ? እሙቲ thank you በጣም አመሰግናለሁ የኔ ቆንጆ። ግን ምግብ አይደለም፣ ብዙዎቹ ምግብ ብይ ማሂ አራስ ነሽ ምግብ ያስፈልግሻል ምግብ ብይ ትሉኛላችሁ። ግን ምግብ አይደለም፣ ምግብ በጣም ነው የምመገበው። በጣም እኔ ከእርጉዝ ከመሆኔም በፊት ምግብ እበላለሁ በጣም፣ ግን እንደዚህ ያን ያህል ሰውነቴ አይጨምርም፣ ያው ተፈጥሮ ማለት ነው። ስለዚህ አሁን ምግብ በላለሁኝ፣ ግን ከምግብ አይደለም ችግሩ፣ ያው ሌላ ችግሮች ናቸው እንጂ ከምግብ ጋር የተያያዘ ነገር አይደለም።
ኦ ይሄ ደግሞ ታዞላታል።
ምግብ
ያሳያቸው ባለፈው አላሳየናችሁም። ያሳየናችሁ አንሹ ባለፈው ትዝ ካላችሁ ሐኪም ቤት ሄደን ነበር እና ያሳየናችሁ የመጀመሪያ ቀን ነው። ለተከታታይ 3 ቀን ተመላልሰን ነበር እና በሶስተኛው ቀን ይሄ የሚያክል መድኃኒት ታዘላት። እናንተም እንዳታዙት። አሁን የ Chinese brand ነው ግን በጣም አሪፍ ነው። መድኃኒታቸው ፈውስ ነው። መድኃኒታቸው ተወኝ።
Yeah ብላችሁኝ ነበር። ብዙ ሰውም ደግሞ ብሎኛል እንትን የምትወስጂውን የሚያዙልሽን ቪታሚን ንገሪኝ ብላችሁኝ ነበር። ግን Chinese ነው እዚህ ላይ ያሉ ጽሁፍ ራሱ እና እናንተ ያላችሁበት አካባቢ ላይ ኢትዮጵያም ሆኑ ሌላ ሀገር ልታገኙት አትችሉም። እዚሁ ሀገር ነው እንጂ።
ለምሳሌ አሁን ካልሽየም ቪታሚን D2 ነው። እሱኛው ደግሞ
ይሄ ደግሞ more ጭራሽ Chinese ነው እንዳለ። ይሄ ደግሞ እሱ እንደውም እንግሊዘኛ
ይሄ ሙሉ ነው። አይ ባለፈው አይቼዋለሁ። ይሄ አሁን ቆይ የት አለ የት አለ?
እዚህ ጋር
አሁን ለምሳሌ A ያለበት B1 B2 C D3 E ሁሉንም ለምሳሌ C 23 ሚሊግራም ነው ምናምን more detail እዚህ ጋር አለ።
ቪታሚን C፣ D፣ E ብዙ ቪታሚኖች አሉ።
በደንብ ካነበብሽው ለምሳሌ እዚህ ጋር እንዳለ እያንዳንዳቸው ምን አይነት role እንዳላቸው ይናገራል። እዚህ ጋር multivitamin and minerals tablet ይላል። ይሄ መድኃኒት አይደለም፣ ተጨማሪ ምግብ ነው ለሰውነትሽ።
Yeah, by the way እንትን ነው ለእርግዝና የምትወስዱት መድኃኒት ቪታሚኖች በጣም ለጸጉር አሪፍ ነው።
እና
ባለፈው ነግራችኋለሁ ብዬ የረሳሁት በጣም አሪፍ ነው። ማንኛውም እርጉዝ ሴት የምትወስደው መድኃኒት በጣም አሪፍ ነው ለጸጉሯ ማለት ነው። ያድጋል። የማያድግ የለም። እርጉዝ ሴት ጸጉራቸው ሁሉም ያድጋል።
በተለይ ብዙ እናቶች ያላወቁት ነገር እርጉዝ ሆናችሁ የምትወስዱት መድኃኒት ለ6 ወር የምታጠቡ ከሆነ እሱ መቀጠል አለባችሁ። እኛም ያልተረዳነው የዛኔ ዶክተር አላወቅንም።
ሳንረዳው አይደለም እኮ አልሄድኩኝም። እኔ ክትትለኝ መቼ ሄድኩኝ?
አይ ዶክተሯ አልነገረችንም፣ እኛም አልጠየቅንም።
አልሄድኩም።
መቆም የለበትም።
በበሽታው ምክንያት እኮ አልሄድንም እኛም።
እኔም ክትትል አላደረግኩም፣ ኢቫናም አልሄደችም። Checkup ነበራት፣ checkup ኧን አላደረገችም። እኔም ክትትል ነበረኝ በየጊዜው አልሄድኩም። ያው ባለው ቤት ውስጥ በተቀመጥንበት ነገር ማለት ነው። በዛ ምክንያት አሁን ግን ሲሄድ ይሄን መድኃኒት እኮ መውሰድ አለባት ብላ ድጋሚ አንደኛው አዲስ መድኃኒት ነው የሰጠችኝ፣ አንደኛው ደግሞ በፊት የምጠቀመውን እርጉዝ ሆኜ የምጠቀመው ነው። እና ከወለዳችሁ በኋላ የምትጠቀሙትን ቪታሚን ተጠቀሙ።
ሌላኛው ደግሞ ኪኪ ኢትዮጵያዊት ትላለች። በጣም የሚያስቅ ጥያቄ ነው። ኪኪዬ እንደምታዩት sure ነኝ። በእናታችሁ ወይንም በአባታችሁ ማንኛችሁ ቻይናዊ? በእናታችሁ ወይንም በአባታችሁ ማናችሁ ናችሁ ቻይናዊ?
እንደ ቻይናዊ እንመስላለን እንዴ? እስቲ እስቲ ቆይ እስቲ ኢቫና ቀና በይ እስቲ በእናትሽ። ቻይናዊ ትመስያለሽ እንዴ? ማንን ቻይና የምንመስለው?
I don't know ለምን ጠየቀች አልገባኝም፣ ግን ማናችንም አይደለንም።
እስቲ በደንብ
እሷም አይደለችም፣ እኔም አይደለሁም። እኛ ኢትዮጵያዊ ነን፣ pure ኢትዮጵያዊ ነን እኛ።
ጥርት ያለ ጽድት ያለ።
ሌላኛው comment አድራጊ ደግሞ ሄለን ትባላለች። ሄለን ምን አለች? Hi guys፣ ለማሂ ነው፣ ጸጉርሽ በጣም ያምራል። ልጅ በመውለድሽ ይረግፋል ወይስ አይረግፍም? መልስ እስከነ ምክንያቱ እፈልጋለሁ። የእኔ በጣም አስቸግሮኛል እና please የሆነ ነገር በይኝ ማሂ ብላለች።
ጸጉር እንትን ይላል፣ የመበጣጠስ ባህሪ አለው። ምክንያቱም የምታጠቢ ከሆነ ማለት ነው። እኔ አሁን ስለማጠባት እንትን ይላል፣ ይረግፋል፣ ይነቃቀላል። ግን የምትወስጂው ቪታሚን እንዳልኩሽ ደግሞ በደንብ ይንከባከበዋል ማለት ነው። ስለዚህ ቪታሚን ካለሽ፣ ከዛ በፊት እርጉዝ ሆነሽ የምትጠቀሚ ቪታሚን ካለሽ እሱን ተጠቀሚ። አሁን እኔ እሱን መጠቀም ጀምሬያለሁ። ያኔ አሪፍ ይሆናል በጣም እንጂ አለው እንደዛ አይነት ባህሪ አለው የምታጠቢ ከሆነ።
Yeah፣ እና እንግዲህ ሁሉንም comment ኦች ጨፍልቀን ስናያቸው ዋና ዋናዎቹና አሪፍ አሪፎቹ ማወቅ ያለባችሁ ብለን የምናስበው እነዚህ ናቸው። በባለፈው ቪዲዮ አይታችኋል። በትናንትናው ቪዲዮ ክፍል 1 አለ። እሱን ገብታችሁት more information እዛ ላይም ታገኛላችሁ። ያላያችሁት ካላችሁ እዚህ ላይም ደግሞ ይህንም ተመልክታችኋል። I'm sure ሁሉም ነገር ተመልሶላችኋል። ተጨማሪ ማወቅ የምትፈልጉት ጥያቄዎች ካሉ comment ላይ ብታስቀምጡልን የሆነ ጊዜ ደግሞ ከ2 ሳምንት በኋላ ምናምን ነገር ደግሞ እንመልስላችኋለን። እና እንደተመለከታችሁት እንግዲህ ሁሉንም ጥያቄዎቻችሁ መልሰናል። ባለፈው ቪዲዮ ላይ እንዳልናችሁ እንዲሰራ የምትፈልጉት የቪዲዮ idea ካለ ወይንም የቪዲዮ title ካለ በኢንስታግራም page ኣችንም አሳውቁን። ፌስቡክ page ም አለን። ካልሆነ ደግሞ በ comment ላይ ብታሳውቁን እንመልስላችኋለን። ሁሉን መሰራት ያለባቸውን ቪዲዮዎች በእናንተ ፍላጎት መሰረት እናሳውቃችኋለን። የዛሬው ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና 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 ሰንብቱ ብለናል። ቻው ቻው።